አሁንም
ከጎጃም በላይ ጎንደር ታጠቃ፣ ጠላት በረገገ ስማቸው ሲወሳ፣ ሸዋ የሚየዘ የራስ አሊ ወሎ ሰይፍ አንግቦ መጣ ጦር ጎራዴ ስሎ። ራስ አሞራው ጠላት አይበግረው፣ የጣሊያን ሰራዊት ማርኮ ያስቀረው፣ በጾም በጸሎቱ በሕጉ የጸና የጦር ገበሬው የአርማጭሆ ጀግና ያሳፈረ ኃይሌ የበረሃው ጀግና ጠላት አሳፋሪ ከጦር ሜዳ ወጣ። የአባ ጀግና አስናቀ ታፈረ አገሩን ያኮራ ጠላት ያሳፈረ ሕያው ነው አደራቸው፣ ምስክር ነው ታሪካቸው። የአማሮች የአርበኞች ቃል አክባሪ ታማኞች ለአገር እያለፉ በደማቸው ታሪክ ጻፉ።
እነሱ ብቻ ሌሎች የአርማጭሆ ጀግኖችም እኮ አሉ። አንተዬ፣ ህዳር 16 ቀን አማራ ቁስቋም በማንነታቸው የወደቁ ጀግኖቻችን አሉ። እነ መሀቤ በለጠ፣ ደሳለኝ አዱኛ፣ ሞላ ጃሙራውና እንዲሁም ያወቀ ናቸው። ደጋግመህ አንሳቸው አንተዬ። ቀኛዝማች ወርቅነህ ጎቤ በርቼ።
ከጎጃም በላይ ጎንደር ታጠቃ፣ ጠላት በረገገ ስማቸው ሲወሳ፣ ሸዋ የሚየዘ የራስ አሊ ወሎ ሰይፍ አንግቦ መጣ ጦር ጎራዴ ስሎ። ምን አለ ወገራ የመሳፍንት አገር፣ የሰሜን ሰው ተነስ ድንበርህ ይከበር፣ ወገንህን ጥራ አድርባይ ዛሬ የማይጨው ቀስቅስ ሰቆጣና ዲማ ደባርቅና ዳባት የጀግኖች መንጋ የበለሳ ይመስክር አረጋ።
ቆይ ቆይ።
አሁን ወደ ነበረበት ወደ ስደት አገሩ ወይም ወደ ቦታው ተመልሷል እና እሱን በእንግድነት አቀርብላችኋለሁ። እስከዛ ድረስ ያሉት ነገሮችን ሊነግረን እና አንዳንድ ሀሳብ እንድንወያይ በእንግድነት ጠርቼዋለሁ እና ሁላችሁም ተከታተሉ። አሁን እየደወልኩለት ነው።
እግዚአብሔር ይመስገን። ሰላም እንደምናችሁ?
እንዴት ነህ? እንኳን በሰላም ለብርሃነ ትንሣኤው በሰላም አደረሰህ። እንኳንም በሰላም ተመለስክ።
Thank you፣ በጣም አመሰግናለሁ። በእናንተ አምላክ ወደዚህ ደርሻለሁ። ተመስገን ነው የሚባለው።
እንዴት ነው? አንተ ስትሄድ እንኳን ሁላችንም አላወቅንም፣ ግን ከዛ ከደረስክ በኋላ ነበር ሁኔታውን በቅርብ ስትከታተለው ስለነበረ በተለይ በአማራ ውስጥ ብሎም በአማራ አዋሳኞች በተለይ በጠለምት ዙሪያና በወልቃይት አካባቢ በደንበሩ ብዙዎች ተንቀሳቅሰሃል። ራስህን ደብቀህ ላይ ታች ስትል በቃጠሎ አብረህ ፎቶዎችን ተነስተህ አብረህ ስትል እንደነበረ ያው በወቅቱም ተነጋግረን እየተጻጻፍንም ነበርን። ግን የኔትወርኩም የሀገራችን ጉዳይ ሁሉም ተደራራቢ ሆኖ በወቅቱ በደንብ በሰፊው ስላልተገናኘን እንዴት አየኸው? ምን አይነት ችግር ነበረ በአካባቢያችን? እና ይህንን ግልጽ ታደርግልኝ፣ ያው የነገራችን መነሻ ለማድረግ ፈልጌ ነው።
በትክክል by the way እኔ ሲሄድ በቃ የተወሰነ ለሆነ ምናምን ስላወቅኩ በቃ ማንም ሳያቀኝ አዲስ አበባ አድሬ፣ አንድ ቀን አድሬ አዲስ አበባ ማለት ነው፣ በቀጥታ እዛች ቦታ የገባሁ። የመጣ ይምጣ ብዬ ነው የገባሁት። ትንሽ ችግር ነበረ፣ የቤተሰብ ችግር ስለነበረ ቤተሰብ at least ቀብር ለመድረስ ነው የሄድኩት። እግዚአብሔር ይመስገን ግን እግዚአብሔር ሁሉም አይሳነውም፣ ተመስገን ነው የሚባለው። ገጠርም ወጥቼ እዚህ የነበረና እዚህ አይጄ ያየሁት እኛ ብቻ ታጋዮች፣ እኛ ብቻ በቃ ሁሉም ነገር እናውቃለን፣ እኛ ብቻ እስኪ ለህዝቡ እንጩህለት የምንለውን ነገር ከዛ ሲሄድ ኧረ በስመ አብ ለካ እንደዚህ አለ ብዬም ለ10 ደቂቃ ለ20 ደቂቃ አባቴን አይቼ ለመውጣት ያሰብኩት አንድ ወር ነው። ራሴን ደብቄ አንድ ወር ቆይቻለሁ። ገጠርም ወጥቻለሁ ለማየት፣ ስራዬም በእግር መንገዱ ቤተሰብ ሰላም እያልኩ የእግር መንገድም አንዳንድ ነገሮችን የተቀየሩ ስሞች የተቀየራሉ። ውሃ የሚጠጣ የለም። እንደዚህ እንደዚህም ፎቶግራፍ በፌስቡክ ለቅቄያለሁ፣ በመሰንጀርም ለቅቄያለሁ። እንደምታውቀው ትከታተል ነበርክ። ቀላል ሰው አይደለም። ግን በበለጠ ግን ለአንተ የሚጠፋ ነገር የለም። ዝም ብሎ ማገዝ ካልሆነ በስተቀር እንጂ እና እንደዚህ እንደዚህ ነበሩ። By the way ያገኘሁት ለየት ብሎ ነው ያገኘሁት እና ደስተኛ ነኝ። ኢኮኖሚ የለም፣ ሁሉም ደቄት ነው። በቃ ሁሉም ምንም ነገር የለም። ግን ህዝቡ ግን ተነሳስቷል። በዚህ ተደስቻለሁ።
ልክ ነህ። አሁን እንዳልከው በተለይ በስደት ያለ አብዛኛውን አማራውያን ትግሉን እንደ ዋነኝነት እንደ ሀሳብ እንትን ይበል እንጂ በአገር ቤት ያለው ወጣቱ፣ ህዝቡ፣ ትልቅ ትንሹ ተነስቷል። እና አንተ በምትንቀሳቀስበት አካባቢ በተለይ በጠለምት ወረዳ ውስጥ ትግርኛ ተናጋሪዎች እና አማርኛ ተናጋሪዎች አካባቢ የተወሰኑ ውዝግብ፣ ደንበሮች ላይ ምሽግ የመቆፈር፣ ህዝቡን ሁለቱን ወንድማማቾች የማደናገር ስራ ይሰራል። ግን በአካባቢው የህዝቡ ግንኙነት ምን ይመስል ነበር? የውሃ ችግር እንዳለ በአንተ በኩልም አይተናል። የመንገድ ችግር እንዳለ ያው ሁሉን ነገር ባለ እንትንህ ታሳይ ነበረ፣ የተለያዩ ችግሮች እንዳሉ እና አሁን ያለውን ደግሞ ለሌላው አብዛኛው አማራ ለማስታወቅ ስለፈለግን ነው እንጂ እኔ እናንተ ችግሩን እናውቃለን። የጠለምት ችግር መቼም ብዙም ተነግሮ አያልቅም። ግን ለሌሎችም ራዕይ እንድንሆንና ሌሎችም እንዲያውቁት የማድረግ ያህል ነው አሁን ምንወያይ ያለ ነው።
እሱማ ከሚገርምህ እኮ ትንሽ ተመስገን ነው የሚባል እንጂ የጠለምት ጠላት እኮ ወያኔ ብቻ አይደለም።
ልክ ነህ።
ሌላ ቀርቶ ተብሎ አሁን ይሄ የማንነት ጥያቄ ከተነሳ በኋላ ግን እኛ ግን እግዚአብሔር ይመስገን፣ እግዚአብሔር የተባረከ፣ ሁሉም በእግዚአብሔር ስም ነው። እኛም ጠባቦች አይደለንም፣ በሁሉም እንሳተፋለን። ግን ጠለምት አልተነሳም ብለንም አንዲት ነገር የጠለምት ሰው complain አላደረገም። ግን የማንነት ጥያቄ፣ የጠለምት የማንነት ጥያቄ ካነሱት በኋላ ግን እንደ እሳት ነው የነደደው፣ የተቀጣጠለው ማለት ነው። አሁን አንድ ህፃን ተከዜ ሄደህ ብትጠይቅ ይህ ተከዜ ማን ነው? ይህ የትግራይ ተከዜ ነው፣ ይህ የጠለምት ተከዜ ነው፣ የአማራ ነው ነው የሚለው። አማራው ይህን አላወቀም፣ ገና ነው። ጠለምት የሚባለው ራሱ እንጃ የሚያውቀው አይመስለኝም። ካርታው ራሱ የሚያውቅ አይመስለኝም። እና በዚህ ብናቆም በአማራው ተወውና እስከሚነቃ ድረስ ወይም ዘፋኙ ምናምን። ግን ህዝባችን ግን እግዚአብሔር ይመስገን እዛ መጣ በላህ ሲባል ለማን ነው የሚበላው? ትግርኛ በሙሉ ተናጋሪ በቃ ስለተባለ መሬት ቀውጥ ነበርና እኔ እዛ ሄድኩኝ። እንዴት ነው ነገሩ ስል በቃ መሬት ቀውጥ ናት፣ ፋኖ መጣ ተብሎ ቡያ ይጠበቃል። ያ የጠለምት አማራ ነው፣ ይህ የጠለምት ትግርኛ ተናጋሪ ተብሎ ነው የተደረገው። ሁለቱ ሰዓት ሊቀጣጠሉ በቃ እንዴ እነማን ናቸው? ወንድሞቼ ናቸው ደግሞ የአጎቴ ልጆች ምናምን ከጣራ፣ ከፍየል ውሃ፣ ከዲማም ጫራ፣ ከአጨርጨር፣ ከአዲስ ተናጋሪ ፋኖ ያርዳል ተብሎ ነው ምናምን ተባለ። እዛ በኋላ እንደዛ አይደለም ምናምን ሰዎቹም አሉ፣ ትክክለኛ የትግራይ ሰዎች አሉ፣ ግማሹም ትግሬ አለ። ግን የሚበዛው ድሃው ጠለምቴ ግን ምንም የሚያውቀው ነገር የለም። በኋላ ግን ፋኖውን ቀዝቀዝ አለ፣ መምጣትም አቆሙ። ወዚያ ተው ተባለ። ፋኖ እርስ በርሳችን ልንጨራርስ ነው፣ ይሄ የሰሩብን ስራ መቆም አለበት ተብሎ ቆመ። ከዛ በኋላ እየተናፈሰ እየተናፈሰ ሲሄድ ውሸት፣ በትግራይ የተወራው ወሬ ሌላ፣ ፋኖ የሚሰራው ሌላ ሲሆን ከዛ በኋላ ሰው ነቅቶ በቃ አፈሙዙ የት እንደሚዞር ራሱን ያውቃል። እና ችግር አለ። የሰው ችግሩ ምንድን ነው? በዛ communication የለም። አንድ ጋዜጠኛ ወደዛ መውረድ አይችልም። አድርቃይ አይወርድም። ይህም ታውቃለህ።
Okay። አሁን ችግሩ ምን መሰለህ? በአማራ ግዛት ወይም ባይጠቅምም በአማራ አስተዳደሩ ውስጥ የሚተዳደረው ምናልባት ራሱን ያውቃል የሚል ግምት አለኝ። ምክንያቱም ብአዴን እንኳን ለአማራ ባይጠቅምም ቢሆን ግን አማራነቱን ያምናል። ለምሳሌ አሁን ትኩረት ማድረግ የምፈልገው በጠለምት ዙሪያ ትግርኛ ተናጋሪውና አማርኛ ተናጋሪው ሁለቱን ወንድማማች ለመለየት የሚያደርጉት እንቅስቃሴ በማይጸብሪ ላይ በዲማ ላይ መጥቶ ጠለምት ላይ ወርዶ አማራ ፋኖ እንደዚህ አድርጎ ሊያርዳችሁ ነው ብሎ ጠለምት ላይ የሆነ መግለጫ ተሰጥቷል። ይህን ሁሉ እንትን ብሏል። እና ይህን ስታየው የአካባቢ አሁን የማይጸብሪና የዲማ ይሄ ትግርኛ ተናጋሪው ህብረተሰብ የብራው አሰያው ስሜቱ ምን ይመስልሃል? ይህን ነገር ያምናል? ምክንያቱም የተዋለደ ነው የሁለቱ ህብረተሰብ ወልቃይት፣ ጠለምት በምንም ነገር እንትን የሚለው ከአማራው የሚለየው ነገር የለም። ወያኔ የሚደርገው ሴራ ነው። እና አሁን አንተ ባየው ሁኔታ ላይ ግን እንዴት ነው ሁኔታው? ግንዛቤ ምን ይመስላል? ሴራውን።
አዎ፣ ምን ነው ማለት ነው። የ8 ዓመት ልጅ ጠለምት የት ነው ካልከው አማራ ይላል። አንድ ትልቁ እኔ ትልቅ ጸጋ ገና አለን፣ ለካ ህዝባችን ከፍቶት ነው እንጂ ሀቁን ያውቃል ብዬ የደመደምኩት ማለት ነው። ደብረጽዮን ከዛ ሲመጣ እኔ እዛ ነው ያለሁት።
ትክክል ነህ።
እና ሰዎች ተመርጠው በስም ዝርዝር ነው የገቡት። ትዝ ይልህ እንደሆነ እንዲያውም ራስህ አስቀምጠው ነበርክ። ሰላማዊ ሰልፍ እንዴት መሪያችን መጥቶ በግለሰቦች እንዴት ሰዎች ተመርጠው እንዴት ይገባሉ ተብሎ ማለት ነው።
ይሄ በምርጫ የትግርኛ ተናጋሪ ከትግራይ የመጡ ብቻ በኃላፊነት ሀሳብ እንዲሰጣቸው እንዲነገሩ የተደረገ ሴራ ነበረ።
እሱን ስለሆነ ከዛ በኋላ ምን ሆነ መሰለ፣ የሀገሪቱ ተወላጅ ኢዱ ነህ ኢህአፓ ነህ ወይም ደግሞ የሀገሪቱ ተወላጅ አማራ ነህ ብለህ የምታምን ሰውየው ደብረጽዮን ቀላል ሰው አይደለም። በቃ ይህን ነገር መፍታት አለባችሁ ብለው ሰጠ። ይህን ማድረግ አልነበራቸውም ብሎ ደስተኛ አይደለም ሄደ ማለት ነው። ከዛ በኋላ የማስፈራራትና ድጎማ የመስጠት ነው የሰሩት ስራ። ህዝቡ አንድ ብቻ አይደለም። አሁን እኮ ንቅንቅ ብሎ የጠለምት ሰው ህፃን እስከ ትልቁ እስከ አዛውንቱ እስከ ቄሱ already ready ነው። አንድ ጥይት ነው የሚፈልግ። አሁን አንዱ ጥይት ነው የሚመታው። በትግራይ የመጣ ጥይት እንጂ በአማራ ጥይት አይመታንም ብሎ ወስኗል። ይህን ማወቅ አለብን። ድሮ በሁለት ነው የሚመታው የነበረ ጥይት በአማራም በትግራይ።
ሄሎ። አዎ፣
አሁን ፋኖውን
ትክክል ነህ። አሁን እንደምትለው በአማራ ላይ መቼም የሆነ ጥይት እንደማይመታቸው ያውቃሉ። ግን ሴራው ደግሞ የሚነገራቸው ሌላ ነው።
ገና ተገናኝቼ ነበርኩና ምንድን ነው የሆነው?
እሺ።
በደምነት የመጣ ደምነቱን ከፍሎ የመጣ እዛ አይገባም። ማንም ሰው ማንም ሊገድ አይችልም። በህግና ህግ ነው። ማንም ሰው ገድሎ መጥቶ ወደ እነሱ እንደማይጠጋ አስረግጠው ተናግረዋል። ግን ፋኖው ግን ማንም እንደማይታሰር፣ አንድ ከታሰረ ዝም ብሎ በቃ አንድ ጠለምት ቢታሰር፣ አንድ ዋልቃይቴ ቢታሰር፣ አንድ አርማጭሆ ቢታሰር በሰባቱ ማዕዘን ነው የሚሄደው። ፋኖ በዚህ ተደራጅቷል እና አሁን ጥሩ ነው። በአንድ ጥይት ነው በዛ መጥተው ሊመቱን ይችላሉ። በአማራ መጥተህ ግን ልትገደል አትችልም። እና ይሄ ጠለምት ትልቅ advantage ያገኘ ይመስለኛል።
በጣም ትክክል ነህ። አሁንም ያው ደግሜ በዛ ውስጥ ጣልቃ መግባት እንፈልገው በተለይ አሁን የጠለምት ህዝብ በዛ ላይ ትኩረት ማድረግ ስለፈለኩ ነው። ትግርኛ ተናጋሪውን በተለያየ ስም እየተሰጠ እና እያደናገረ በተለይ በማይጸብሪ አካባቢ ያሉ አስተዳደሮችን ህዝቡን የማሸማቀቅ፣ በገጠሩ ያለውን ምንሻ ትክክለኛ የጠለምት ተወላጅ የሆኑትን በማሸማቀቅ ብራዋሰያ ማይተክሊት በሚባለው አካባቢ እነዚህን ትኩረት በማድረግ እንትን እያደረገ ነው። አቤት፣ ጤና ይስጥልኝ። አቤት፣ አቤት።
ማን ነው ከአንተ ጋር ነገር?
አይ ወንድማችን እንግዳ ነው ታውቀዋለህ። ያው ለጊዜው ስምን መጥቀስ ስላልፈለኩ ነው።
በቃ ሰዎች ቀጥሎ ይከታተልኳችሁ ነው።
መልካም። የሀሳብን መግለጽ ምችል ከሆነ በዚሁም አሁንም ስለ ደቡብ በዚሁ መግባት ትችላለህ። ያው ሁለታችሁም እንትን እያላችሁ ሁሉም ሁላችንም የዛ አካባቢ ሰው ስለሆነ ማለት ነው። እና በዛ አካባቢ አሁን በጠለምት ዙሪያ ላይ በዲማ፣ በሰቆጣ በዚህ ላይ ጠለምትን እንደ ጠለምት ከአማራው ጋር አንድ ነን ብሎ የተዋለደው ህብረተሰብ የሚያሸማቁ አመራሮች አሉ። ከትግራይ በመጡ አንዳንድ ግለሰቦች በጥቅም የተገዙ። አሁን ከነሱ ጋር ባለው ሁኔታ ላይ እንዴት ነው የሚታየው?
እሱ I think ያወቁ ይመስለኛል። አሁን እጄን በእጄን መቁረጥ መቆም አለበት ነው የተባለው።
መልካም፣ ቀጽል፣ ይሰማል።
የሰማኝ ነው።
አዎ።
እጄን በእጄን ቆረጥኩት ይበቃናል ነው። ከእንኳይን እጄን በእጄን ቆረጥኩት አሁን ሊመታ እምቢ ይላል። መጀመሪያ እምቢ ይላል፣ ሁለተኛ ትዕዛዝ እስከ ሶስት ይሰጣል አሉ። ከዛ በኋላ ግን እርምጃ ይወሰዳል። እርምጃ መቼ ነው የሚወሰደው? እንጃ አላውቅም። ደምነት እንኳ ከአሁን በፊት ደምነት ካለ ያ ደምነት በይቅርታ በቤተ ክርስቲያን በካሳ እንዲደረግ ተደርጓል። እኔ ያየሁት ነው የምልህ።
ከድሮ የነበረው ችግር የእርስ በርስ የነበረው ችግር ለመቅረፍ ማለት ነው።
በቃ ከሚገርምህ የኪዳነ ማርያም የገደላቸው ሰዎች ንጹሐን ካሉ ሰዎችን በቃ የፋኖ ኃላፊዎች ካሳ እንዲከፍሉ፣ ምስጋናው የገደላቸው ካለም ደግሞ እንዲሁ እነ ገረመድን የገደሏቸው በውሸት የሌላት ምንም የሌላት ተጣርቶ በቤተክርስቲያን ይህ ካሳ እንዲከፍሉ፣ ይሄ የተደረገ የድሮ የነበረ ችግር ከእንግዲህ ወዲያ መሆን የለበትም ብሎ እስከ ተከዜ ድረስ ሂዶ ማንም የትግራይ ንጹህ ትግራይ እንኳ ቢገደል ካሳ ለመክፈል ፋኖውን ቃል ገብቷል። በቄሶችም ሁሉ መልስም አድርጓል። እና እንግዲህ አሁን ማንም የኛ ተው ተብሎ ከእንግዲህ ወዲያ ጠለምት የሚሞተው ተው ተብሎ ሶስት ጊዜ አራት ጊዜ ከተነገረ በኋላ እርምጃ ይወስድልሃል ተብሎ ሊነገር ካልሆነ በስተቀር ይህ ዝም ብሎ ወያኔ ሊገድል ይችላል። አውቆ የባላባት ልጅ ይገልና ፋኖ ገደለው ሊል፣ ግን አሁን ከጣራ ፍየል ውሃ ከክንብራ ጀምረ እስከ ጭንፍራ እስከ በየዳ ድረስ በሙሉ፣ ይህ ታሽታሹ በሙሉ እስከ ጫጨረ ጊዮርጊስ ማይግመሬ፣ ይህ ጨር አጨር የሚለው ይህ ጥርሰጌ በሙሉ፣ ምድረ ሀምሸው በሙሉ እስከ መት ልምጣልህ እስከ ጻዕዳ ቀርኒ ድረስ እስከ ሳንጃ ድረስ ተናቧል ህዝቡ። ስለተናበበ አሁን ያ ምልሻ የነበረው በሙሉ ወደ ወልቃይት ነው የሰደደው። ወደ አርማጭሆ ወስደውታል። እዛ ደግሞ አውቋል። ማን እንደሚመታ ያውቃል። ዋልቃይቴ እንደማይመታ፣ አርማጭሆ እንደማይመታ ያውቃል። ተናበዋል። እና አሁን ትልቁ ምንድን ነው መሰለኝ ከትግራይ ህዝብና ወያኔን ለይተን ማወቅ አለብን የሚለው ትዕግስት ነው ያለ ነው ብዬ ነው የማስቀምጠው። ይሄን ነው የምሰጥህ መረጃ፣ ሌላ የምሰጥህ ነገር የለኝም።
እሱ ነው። አሁን እኮ በጥባጮችም የወያኔ ተላላኪዎች ከትግራይ የመጡ ብሎም ደግሞ የትግራይ ዝርያት ያላቸው ነው። እንግዲህ ለ27 ዓመት ከማይጸብሪ ቁጭ ብለው ደርግ ከወደቀ በኋላ እስካሁን ያልተቀየሩ፣ ህዝቡንም አሁንም በሽብር የሚያሰቃዩ፣ በተለይ ማይጸብሪን ከሁለት በመክፈል አዲስ ከተማና ጨዋ ሰፈር ላይ ከተማ ተብሎ እየተጠራ ብሎም ዲማ ሽንጣማ ይሄን እየተባለ ህዝቡን በማደናገር በሁለት በሶስት አመራሮች የሚሰራ ሴራ አለ። ይሄ ህዝብስ ጭቆናውን እንዴት ነው የሚያየው ያለ? ተቀብሎት ነው ወይ? አምኖበት ነው ወይ? ባላባቱ እዛው ነዋሪው ማለት ነው። በተለይ አሁን የሆነ ችግር ከትምህርት ቤትም በምንም በማይተክሊት በብራዋሰያ በሰቆጣም የሆነ ነገር ሲባል ወደ በረሃ ይወጣል። ቀጥታ አፈሙዙን አዙሮ ወደ በረሃ ስለሚወጣ በአባቶቹ ትላልቆች ሽማግሌዎች ቤተክርስቲያን እንዳይሳለሙ የተለያየ ንብረታቸው እየተወረሰ እየተሰቃዩ የሚኖሩ ሰዎች ስላሉ ያንንም ለብዙሃኑ አማራ ህዝብ እንድታስተላልፍ ስለፈለኩ ነው። ሌሎቻችሁም share አድርጉት።
አዎ፣ አንድ ነገር ቅድም ተናግሬ ያለው እኮ እኔ እዛ መወለዴ በጣም ነው የምኮራው። ልበ ሙሉ የሆነ ህዝብ ህብረተሰብ ነው የተወለድኩት።
እግዚአብሔር ይባርክ።
ከሚገርምህ እዛ መወለዴ በጣም ነው የምኮራው። ከሚገርምህ ከአማራ የአማራ መንግስት ሌላ ቀርቶ አንድ ነገር ልንገርህ፣ ወልቃይት ጠገዴ ጠለምት የሚል ማንነት ለምንድን ነው ጠለምት ማታነሳ? እስካሁን ድረስ ጠለምት አንስተህ አታውቅም ተባለ። ገዱ አንዳርጋቸው እንዳታነሳ ብሎኛል። በቃ አብዳሃል እንደ እነሱ እዚህ ማግባት የለብህም ተብሎ እስከዚህ ድረስ በመንግስት ድረስ አድማ የተሰራብን ሰዎች ነን። ይህን ማወቅ አለብን። ኮሎኔል የሚጠላ ሰው አለ። አንዳንድ ሰዎቹ አቁም በሉት ከላይ አንተ ይህን ማድረግ የለብህም ስለተባለ ነው። እኛ አልጠነከርነማ።
ዋናው መስመርም የትግራይ ዋና አይኗ እሷ ናት። ጠለምት ማይጸብሪ ተዘጋች ማለት ደግሞ የትግራይ አይኑ ተጠፋ ማለት ነው። ይሄ የታወቀ
በቃ that's it። እና ይህን ስለሆነ እነዛ ባለስልጣኖች የብአዴን ባለስልጣን የጠለምት ሰው ከተነሳ ነገሩ ያከትማል ማለት ነው። እነሱን ስላልፈለጉ አቁም፣ ይህን ነገር እንዳታስገባ ነው የተባለው። አሁንም ራሱ ስታይ ማለት ነው ራያ ወልቃይት ጠገዴ ነው እንጂ ጠለምት ሲል አንድ ጋዜጠኛ፣ አንድ ዘፋኝ፣ አንድ መልስ ሰምተህ አታውቅም። ለምን እንደሆነ ታውቃለህ?
እሺ።
ያ ህዝብ ከተነሳ already የትግራይ ህዝብ አቆመ ማለት ነው። ጉሮሮውን ተያዘ። በምን ይንቀሳቀስ?
ስለዚህ
እና ያ ህዝቡ ደግሞ ነቅቷል። አሁን ያልከኝን ጥያቄ ወደ አንተ የጠየቀኝ ጥያቄ ልምጣልህና ህዝቡ ግጥም አድርጎ ስለነቃ ጊዜውን እየጠበቀ ነው።
የጠለምት ህዝብ የትግራይ መቀለጃ ነው እንዴ?
ወንድሙን ለወንድሙ ግን እንደማይገድል ግን በእርግጠኝነት እነግርሃለሁ። አቃጣሪ ተው ሊባል ነው፣ ሊመታ ይችላል። ግን በእርግጠኝነት ጠለምቴ ለጠለምቴ ሊገለው አይችልም። ከእንግዲህ የተገዳደለ ይበቃል። ይህን ብሎ ደምድሟል። ማን ማን እንደሚገለው ያውቃሉ ማለት ነው። By the way እኛ ያስቸገረን ማንነት የሚለውን በግድ ነው የምንቀበለው ያለ እኛ ኢትዮጵያዊ ብለን ነው የምናምነው። ከወልቃይትም ከጠለምትም ስታይ አማራ ነኝ ለማለት ያሳፍረን ነበር። ግን ሳንወድ ነው አሁን በቃ አማራ መሆን አለብን። ትግሬ ምንድን ነው ይሄ ዘር መለየት አልነበረም። እና አሁን ግን አማራጭ የለም፣ ከመሞት መሰንበት ስለተባለ እዛ ነው እንጂ ሰዎቹ ተላታለው ነበር ወይም misunderstand አድርገዋል። አሁን ደህና ነው፣ በቃ already fix ተደርጓል ለማለት ፈልጌ ነው እዛ ስለነበርኩ።
በጣም ደስ ይላል። አዎ፣ ጨዋታን ጨዋታ ያመጣዋል ይላል እንግዲህ አባት አማራ ሲተርት። ትልቅ ችግር የምንፈጥረው በሀገር ቤት ያለው ህብረተሰብ ሳይሆን በውጭ ያለው ህብረተሰብ ነው። ይሄ ስደተኛው ለራሱም ሳይሆን ለሌሎቹ ግን እንቅፋት የሚሆን አንዳንድ ግለሰቦች አለን ከራሴ ጀምሮ። እና አንድ አማራ ሆነን በሀገር ቤት ያለውን አማራ እንደመደገፍ ይልቅ እንዳይቋቋም ውስጥ ለውስጥ የምንሰራው ሴራ አለ። ይሄ ነገር ግን ተገቢ ነው ወይ ወይስ በስተጀርባ ሌላ መልእክት አለ? ህዝቡ ከዚያ ያለው ተነሳስቷል። በገዛ እጁ እሱን እንደመደገፍ ለምንድን ነው እንዳይቋቋም ማድረግ የምንችለው?
ይቅርታ አድርግልኝ፣ አንድ እዚህ ልነግርህ እፈልጋለሁ። አንተም ራስህ እኔም ራሴ መጠንቀቅ ያለብን ማለት ነው።
እሺ።
አዎ፣ ይህን እነዚህ የሚያደርጉ ሰዎች አሉ። እነዚህ ሰዎች ደግሞ የተወሰኑ ሁለት ሰዎች ናቸው፣ ብር አላቸው በውጭ።
እሺ።
እና በእኛ ገንዘብ ነው እና በዚህን ነገር መስሏቸው ነው። ሌላ እኮ አይደለም፣ complain እኮ ሌላ እኮ አይደለም። ይሄን ታውቃለህ?
እሺ።
Dictator ነው። እኛ ልንናገር ስንል አይሰጠንም፣ ቦታ አይሰጠንም
ቢያንስ ጠለምት ከተነሳ የአማራም ዋናው ራሱ ስለሆነ እንግዲህ ሰሜን አውራጃ በአጠቃላይ እንትን ስለሚል ሊቋቋም ጠለምት በአንደበቱ እንደምታዩ ከአዝማሪው ከዘፋኝም ከትንም የተገለለ ስለሆነ
አድማ ተደርጎለታል።
በቃ በዚህ ጉዳይ ላይ ደግሞ ይሄ ነገር ሲቋቋም ስራ የተሰራ ሴራ ይመስለኛል። ግን ባጭሩ አልተሳካም፣ ያው ቀርቷል። ይሄን ነገር ነው እንትን ምለውን በግሌ ማለት ነው።
በቃ that's it። አሁን እኔ ለማንኛውም አድማጭ ይቅርታ የምጠይቀው misunderstand የተደረገ
ወደ ሌላ አጀንዳችን እንግባ። ወደዚህ ላይ ብዙም እንትን አንለው፣ መልካም ነው። ትልቁ ነገር ያው እንግዲህ ዋናው የጎንደር አይኗ ትልቁም ሰሜን ጎንደር የጠለምት ስለሆነ በየትኛው ሚዲያ በየትም ይሁን ደግሞ ጠለምትን የማይወክል ትግል ምንም ለአማራም ይሁን ለኢትዮጵያ ውጤት የለውም። ደርግም እንኳን ደርግ ሲወድቅ ጠለምትን እንትን እንጂ ጠለምትን የማይወክል ትግል የትም አያደርስም። ስለዚህ አንተ ሁሉን ነገር በቅርበት ተከታትለዋል። ስለ ጠለምት፣ ስለ ሰሜኑ በተለይ በራስ ዳሽን ቃጠሎ ሁሉ ሁኔታውን አብረህ በቅርብ ተከታትለዋል። በደባርቅ አዎ፣ በደባርቅ ላይ በተለይ ጃናሞራ በዚህ ላይ ደግሞ እንትን በሚልበት ሰዓት ራሱ ለጠለምት ኮሚቴ ጃናሞራ ላይ ስብሰባ ሊያደርግ ዶኮን ብአዴንና ግንቦት ሰባት የላካቸው ብዙ ችግር ይፈጥሩ ነበረ።
ሁለት ጊዜ ነበርኩ እዛ።
በዚህ ላይ አሁን በደባርቅ አስተዳደር ወይም ደግሞ በጃናሞራው በሰሜኑ ዙሪያ ላይ ወደዛ እንምጣ። ችግሩ በዛ ላይ ያለው እንዴት ነው? ግንቦት ሰባቶችና ብአዴኖች አንድ ሆነው ለህጉም ለህዝቡም እንቅፋት ለነዋሪው ያስቸግሩ ነበረ እና በዚህ ጉዳይ ላይ ትንሽ የምትለው ነገር ይኖራል?
አይ፣ ከሚገርም እኔ I think እንጃ ወደ እነሱ አደላህ እንዳትለኝ እንጂ እንዲያውም ሰላማዊ ሰልፍ ደባርቅ ነበር፣ ትዝ ይልሃል፣ ልኬልሃለሁ።
አዎ፣ ግን ተጽዕኖ በህዝቡ ኃይል ነው፣ በአንዳንድ ጀግኖች በፋኖ ኃይል እንጂ ውስጥ ለውስጥ ብአዴንና ግንቦት ሰባት።
እና እሱ እኮ ነው ላመጣልህ የፈለኩት።
ኦኬ።
አንዳንድ ሰዎች እኔ ያየሁት ነው እንግዲህ፣ በግልጽ ነው የምናገረው፣ ውሸት አልጨምርባት፣ ሀቅ ያየኋትና የሰማኋት ነው የምነግርህ።
ኦኬ።
እና እዛ ውስጥ ተላላኪነት አቁም ብአዴን ነው የተባለው። እዛ ሰላማዊ ሰልፍ ነበር።
ኦኬ።
ልጆች ታውቃለህ አንተ፣ ከጠለምት መጥተው በመኪና መጥተው መሄጃ አጥተው እዛ እንደቆዩ ዳይሬክት እንደደረሰ አውቃለሁ። ባለስልጣኗ ትታቸው መኪና ይዛ እንደሄደች እና ተጉላልተው 2 ቀን እንዳደሩ ታውቃለህ አንተ።
እሺ፣ ከዚህ ላይ ላቋርጥ ነኝ። ትታቸው ሂዳ ግን እኮ ተመልሰው እነሱ እንኳን ቢሄዱ እንዲታሰሩ ፖሊስ ታዞባቸዋል እነዚህ ወጣቶች።
በቃ thank you። እና እስከዚህ ድረስ አለ ውስጥ ውስጥ፣ ግን ህዝቡ ግን 99% ግን አምኗል፣ አንድ ነን ብሎ አለ። ተመስገን ነው የሚባለው። 27 ዓመት እኮ ነው የተሸረከብን። ምንድን ነው የምታወሩት?
ትክክል ነው። ኧረ እሱማ ተው፣ መንግስቱ ኃይለማርያም ከ100 ዓመት በፊት ብዙ ወሬ እያወራ አይደል? ትክክል ነው።
Thank you very much። መንግስቱ ኃይለ፣ አሁን እኮ እኛ የ27ቱ አይደለም፣ ጀግናው አማራ በቀይ ሽብር ተመቷል። ከዛ ጀምሮ እስካሁን ድረስ እንደኔ ያለ ደካማ ለገንዘብ ለቤተሰብ የሚሳሳ እንጂ ለሀገር የሚሳሳ ሰው ብዙ ነው፣ ብዙ የለንም። እና ይህን በአማራው ትንሽ እንዲያውም ጥሩ እየተሰራ ነው ብዬ ነው የማስቀምጠው። እና ጠላትማ ሁልጊዜም አለ እኮ።
አይ ትክክል ነህ።
በዚህ ነው የምደመድምልህ።
በጣም አመሰግናለሁ። እንግዲህ ለዚህ ላይ አንተ በቅርቡ ነህ ስላልክ በጣም ነው የምለው። ጠለምት አሁንም የለም ጠፍቷል የተባለው አሁንም እያበበ ነው ያለው። ገናም እናብባለን። ጠለምት ደግሞ የአማራ ዋና አይን ብሌን መሆኑ ማንም የአማራ ሕዝብ ሊያውቀው ይገባል። ትልቅ መልእክት ነው ያስተላለፍነው። ሌሎቻችሁ share share አድርጉት። ሹምዬ መስመር ላይ አለህ ወንድሜ፣ እንትን ስለሚችል በ normal ደውለህ መግባት ትችላለህ። የራስህ ሀሳብ ካለህ። ወንድማችን እጅግ እናመሰግናለን። እንኳን በሰላም ገባህ፣ እንኳን ሰላም መጣህ።
Thank you.
እና የተከበራችሁ ውድ የአማራ ልጆች፣ ስለ ጠለምት እና ስለ አካባቢው የነበረው ቆይታ አስገባ ነው። እየተደወለልኝ ነው። ሰላም ጤና ይስጥልን።
አቤት፣ እንዴት ነው?
ሰላም ነው ወይ? እንደምን ነህ? እንኳን ለብርሃነ ነው ጤንነት። ምን የምትለው ነገር አለ? መስመር ላይ ነው ያለው።
ያው ምን እንግዲህ የምታደርጉት የምትናገሩት በጣም ጥሩ ነው። ያው እስከሚፈለገው ድረስ እንኳን ባትናገሩ አመጣጣችሁ፣ አነጋገራችሁ በጣም ደስ ይላል። ያው የሚጨመርበት እንጂ የሚቀነስበት የለም። በጣም ጥሩ ነው እናነሳሱ። ሁለተኛም ደግሞ እነዚህ አሁንም ሁለት ተከፍለዋል የሚለው ነገር ለእኔም እንደዚሁ ሰምቼ ነበርና ቅርቦ ነበር። ይህም አንድ መፍትሄ ደስ የሚል ነገር ነው የሰማሁት። እና ሆኖም ግን በዚህ በማይረባ በሚረባው ነገር ወደኋላ መሄድ ያለባቸው፣ መጠንከር እንዳለባቸው ነጻ ራሱ አሁን ሳይሆን ከአመት 3 ዓመት በፊት ጀምሮ ስለምንድን ነው ላይ ስንት ጀግና ያለበት፣ ስንት ለ17 ዓመት ወያኔን አንቀጥቅጦ የያዘ ሀገር የደርግ ወታደር ሳይሆን የጠለምት ጀግና፣ ወልቃይት ጀግና አንቀጥቅጦ 17 ዓመት ያቆያሉ ጀግኖች ስንት ያለቀበት ሳይወሳ አሁን መጣች ለምን አመጣሽ ወጣቱ ደግሞ የወያኔ አገለጥላቂ የነበሩና የወያኔ ትርፍራፊ ተባረውም እንደሆነ ወይም ተልከው እነሱ ቸቸ እያሉ በሚዲያ ላይ ሲቀር በጣም ይሰማኝ ነበር። አሁንም ደግሞ እንዳላችሁት ቅድም ወደኋላ ለመመለስ የማይደረግ ጥረት የለም። እኛ ባለንበትም አሁን ለምደው ስለጠለምት የሚለው ሁላ ተወያይተን ነበር። ያው ሰዎች ግን ያው እንዳላችሁት የሚቆረቁሯቸውም አሉ፣ እንዲሆን የማይፈልጉም አሉ። ብዙ ነገር እየተሰራ ነው። ለዚሁ ግን ያው አንድ ትግል ለመስራት ወደፊት ለመሄድ ከተፈለገ ሁሉን ችለህ ተቋቁመህ ነው እንጂ ሁሉም አልጋ ባልጋ ሆኖ የፈለግከው ነገር መምጣት እንደማይቻል ማወቅ ይገባናል።
አሁንም ተጠናክረን እንድንቀጥል ያው አደራ ነው የምለው። በዚህ ብቻ ሳይሆን በአካልም አላነስንም አለን፣ ተሰባስበን ተገናኝተንም አንዳንድ ነገሮች እንድናደርግ ነው የማስተላልፈው። እና እናንተ ግን ይህን በማቅረባችሁ በጣም ደስተኛ ነኝ። ያው ጎበዞች በርቱ ነው የምላችሁ።
አማራጭ ግን ጠለምት እንደ ጠለምት አሁንም ገና ይቀረዋል። ገና ብዙ ነገሮች ስለሚቀሩት በዚህ ጉዳይ ላይ ግን ትኩረት ማድረግ ያለብን ራሳችን ነን። እኛ ስንነሳ ለአካባቢውም ራዕይ ልንሆን ስለምንችል፣ በተለይ አንተ በዛ አካባቢ ላይ እስካሁን ድረስ ይበቃል ለ27፣ 17፣ አሁን 27፣ ወደ 40 ምናምን ዓመት ታግለሃል። እስካሁኑ ሰዓት ድረስ እየታገልክም ነው። ግን አንተ ራስህ የታገልክበትን ማንም እንትን የሚያውቅ ወይም ደግሞ እንትን የሚልልህ የለም፣ ብዙ ነገር የለም። ስለዚህ ራስህ ካልወጣህ እኛ የአቅማችንን እየታገልን ነው። አብረን እጅ በእጅ የጋራ እንትናችን አካባቢያችን እንትን ካላደረግን ማንም መጥቶ ሊያስታውቅልን አይችልም። ስለዚህ አሁን ትልቁ ጠላት ወያኔም ያ ሌላው የሚፈነጭበት በጠለምት መስመር ነው። ያ የጠለምት መስመር ደግሞ በተለይ እኔ፣ አንተ፣ ሌሎችም ወንድሞቻችንን ይዘን ያን አካባቢ ጠለምትን ሙሉ ጠለምት፣ አንድ ጠለምት እንጂ ሁለት ጠለምት እንደሌለ በትግርኛና በአማርኛ ብሎ በቋንቋ ለይቶ እርስ በርሱ እንትን ሊያደርገው የሚችል እስከሌለ ድረስ በምናውቀው ራሳችን ውስጥ ገብተን የአካባቢውን ሰላም በማስፈን በውስጥ ያሉትን አንዳንድ እንክርዳዶችን በመለየት በጋራ መታገል አለብን። ስለዚህ አንተም በአካባቢው ብዙ ስለለፋህ እንግዲህ አንተ ከአንተም ለይቸው አባቴም ከአንተ ጋር ብዙ መስዋዕትነትን ስለከፈለ፣ የተሰዉ ጀግኖች እነ ኪዳነ ማርያም እነ ሌሎች ብዙዎች ጀግኖች ስለነበሩ እነዛ ሁሉ ወያኔ በሌላ ስም ነው የሚሰጣቸው፣ በሽፍትነት ነው የሚያያቸው፣ ሽፍታ ነው የሚላቸው። ወያኔም እኮ ከሽፍትነት ነው ወደ ቤተ መንግስት የደረሰው እንጂ ዝም ብሎ እንትን የሚል ነገር የለም። ስለዚህ የአካባቢያችን ትግል የጋራ እንትን ራሳችን ማድረግ ስለምንችል አሁንም በዛ ትኩረት ላይ ወደ ጠለምት ለማስገባት ስለፈለኩ ነው። በዛ አካባቢ የምትለው ነገር ካለ ፈልጌ ነው። የምትለው ነገር ካለ።
ያው እንግዲህ ምንም እኮ እኛ ዝም ብለን የሚነገር ሳይሆንስ ማንም ሰው የሚያውቀው እኮ ነው። እንኳን በጠለምት ቀርቶ ድፍን ወልቃይት እና ድፍን ቋራ የማያውቀው ህዝብ የለም። የእኛን ስራ፣ የእኛን ትግል፣ የወያኔ ብርጌድ ጦር ደርግ ከወደቀ እንኳን ወያኔ ቀጥ አድርጎ ሲዋጋ የነበረ የኛ ሰራዊት ነው። ደርግ ከወደቀ እንኳን ደርግ እና የእኛ ሰራዊት ለሽፍታ ሳይሆን ምን እንደሚያደርግ ነበረ። ለማንም ደግሞ ውሸት ሳይሆን ሙሉ የሰሜን ጎንደር ህዝብ የሚመሰክርለት ከፋይ አርበኞች ግንባር ተብሎ በኢትዮጵያ ደረጃ የሚታወቅ ሰራዊት ነው የነበረው። የሞቱትም የታወቁት ለምን እንደሆነ ተከዜ መለሽ ትግሬ መሻገር የለበትም። እነሱ ከተሻገሩ ምንም ሀገሪቱ ሰላም እንደማታገኝ እየተናገርን ነው የነበር ነው። እና አሁንም አጀማመሩ ጥሩ ነው። እየተጀመረ ብቅ ህልም ማለት የለበትም የሚል አቋም ነው ያለኝ። እኛም በዚህ አሉ ሞልቷል። እዚህ በተለይ እኛ የሰሜን ወጣት ሞልቷል። እዚህ ያለ ግን የሚያነሳሳው ስላጣ ነው አብዛኛው። እና አሁንም ከዚህ ውጭ ምናልባት እንግዲህ ተጠናክረን እስክንበል የኋላውን ሳናይ ለወደፊቱ እስኪ አሁን ምን ማድረግ አለብን ብለን መንቀሳቀስ እንዳለብን ነው እኔ የምለው። በጎኔም ያው የሚያስፈልገውን ነገር አደርጋለሁ ብዬ የምገምተው።
መልካም። ሌሎቻችሁም ሰላም ሰላም። ያው ሁላችሁም share share አድርጉት። አሁን ትክክል ነህ። በእናንተ በተለይ አንተ ባለበት አካባቢ ብዙ የአማራ ፋኖዎች ወጣቶች እንዳሉ፣ በተለይ የሰሜን አውራጃ ልጆች ብዙዎች እንዳሉ አውቃለሁ። ስለዚህ በጋራ የምንሰራው ስራ ወደ ተግባር ለመግባት እኔም በግል ብዙ ጊዜ ነበር የማስብህ። እኔ አሁን ሳይሆን ከድሮ ጀምሬም ያንተን እንትን ስለምፈልግ መገናኘትና ብዙ በጋራ የምንሰራው ነገር ስላለን አሁን ወደ ተግባር ለመግባት ምን ማድረግ መቻል አለብን? እስኪ በዚህ ላይ ብንነጋገርና መፍትሄውን እያደረግን ብንቀጥል የግድ መገናኘትም ስላለብን፣ ዋናው መሰረታዊ ደግሞ ይሄ ስለሆነ በዚህ ላይ የምትለው ካለ?
ያው እኔ የምለው እንግዲህ እናንተ ባላችሁበት እና እኛ አንድ ቀን ተሰባስበው የተወሰኑ ሰዎች እስኪ ቆም ብለን አስበን፣ ከብዛት ጥራት ይባላል። ትንሽም ብንሆን አንድ አምስት ስድስት ብንሆን ሁነን ተረክበን እስኪ ምን ምን ማድረግ እንዳለብን በቀጥታ ከዚህ ተነጋግረን ከኢትዮጵያ ካሉት ደግሞ ያው ኮሚቴዎች ደግሞ በቀጥታ እነሱም ንግግር እያደረግን ከዚያም በኋላ ከመሬት የሚወርድ ጥሩ ስራ ከሰራን ሁሉም እንደሚደግፈንና ሁሉም ወደዚያ እንደሚመጣ እርግጠኛ ነኝ። እኛ ግን በወሬና በፌስቡክ ሳይሆን በተግባር የሚሰራ ነገሮችን ለመስራት በአካል ተገናኝተን እስኪ የሆነ ሰዎች እንነጋገር ነው የምለው።
መልካም። አሁን ዋናው ፍሬ ነገር እሱ ነው። በተለይ የእኛን አካባቢ ቅድም ወንድማችን በጣም ትልቅ ስለ ጠለምት ብዙ ነገር ተነግሯል። እንኳንስ ሌላ ይቅርና በዘፋኞች ወይም በተራ አዝማሪ እንኳን ጠለምት እንዳይነሳ ከላይ ከመንግስትም አንጻር ተጽዕኖ እያደረገበት ነው። አንጻር መፍትሄ እንትን ለማለት በጋራ የአካባቢያችንን ማንነትም ሆነ አስቸጋሪ ነው ያለው። እና እንግዲህ ወደ ዋናው ቁም ነገር ስገባ እኛ በጋራ ሁነን በተለይ በያለንበት እንደዚህ እየተሰባሰብን ስለ አካባቢያችን፣ ስለ ሀገራችን፣ ስለ አማራ እና ስለ አማራ ብዙ መስራት የሚገባ ነገር በተግባር መስራት መቻል አለብን። ገብረሕይወት መግባት ወደዛ ለመግባት ስለፈለኩ ነው። የሚገባ ከሌለ ምናልባት እየተደወለልኝ ነው። መስመሮቹ ይቆራረጣሉ ያሉ እንግዶቻችንን ከልብ እናመሰግናለን። ያው አማራነት ይለምልም። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። እናመሰግናለን። ከቻልክ እስኪ አጥናፉ በላይካ ትደውልልኝ። በላይካ መደወል ከቻልክ እንጂ በሜሴንጀር ስደውል ይቋረጥብኛል፣ አልችልም ማለቴ ነው። ይሰማል? ምክንያቱም እየጨረስኩ ነው። ከቻልክ በላይካ ደውልልኝ፣ አለበለዚያ ደግሞ ፕሮግራም ይዘን ሌላ ጊዜ እንሞክራለን። ቀጥታ በሜሴንጀር ስደውል እየተቋረጠብኝ ስለሆነ የሚሰማ ከሆነ ማለት ነው። ይሰማል? ለማንኛውም አድማጮቻችን ለጊዜው ይሄን ነበር። በሌላ ጊዜ እስክንገናኝ መልካም ሳምንት፣ ደህና ሁኑልኝ። አመሰግናለሁ።